ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ወደ ቻናሌ በሰላም መጣችሁ። አዳዲስ ከሆናችሁ ይህን ቪዲዮ like በማድረግ ጀምሩ፣ subscribe እያደረጋችሁ ጠቃሚ ነገሮችን ከኔ ጋር እየተማማርን እንቀጥላለን ማለት ነው። እንግዲህ ዛሬም እንደተለመደው አሪፍ ጠቃሚ የሆነ application ይዤላችሁ መጥቻለሁ። ከርዕሱ ላይ እንዳያችሁት ማለት ነው። ይህ application ሶስት አይነት ጥቅሞችን ይዟል። በአንድ application ሶስት ጥቅም ነው የምታገኙት። ሶስቱም በጣም አሪፍ የሆነ መረጃ ነው። እንዲሁም አንዱን አንድ ወንድማችን በ comment ጠይቆ የነበር ቪዲዮ ስራልኝ ብሎ። ስለዚህ ምንም ሶስት አይነት application ሳታወርዱ በአንድ app ሶስት ጥቅም ማለት ነው። እሺ፣ ቪዲዮ እንዳይረዝምባችሁ ምን ምን ጥቅሞች እንደምታገኙ ልንገራችሁ። App ኡ Anti Lost ይባላል። አጠቃቀሙን አሳያችኋለሁ። የመጀመሪያ ጥቅሙ ስልካችሁ ቤት ውስጥ የተለያየ ቦታ አድርጋችሁት በድንገት ቢጠፋችሁ፣ የት እንዳደረጋችሁት ስውር ቢላችሁ በማጨብጨብ የት እንዳለ ስልኩን ማወቅ ትችላላችሁ ማለት ነው። ብዙ ጊዜ ማስታወቂያ ላይ ምናምን አይታችሁ ሊሆን ይችላል ማለት ነው። ስለዚህ ምንድነው የምታደርጉት? ስልካችሁ ፍራሽ ውስጥ ሊሆን ይችላል፣ ልብስ ጭናችሁበት ምናምን ሊሆን ይችላል። አንዳንድ ጊዜ ስውር ይላችኋል። ስለዚህ ስልኩን ከመፈለግ ወይም ሌላ ስልክ ፈልጋችሁ በመደወል ነው አይደል ስልካችሁ የምታገኙ። ስለዚህ ምንም አይነት እንደዚህ አይነት ነገር መደወል ሳይጠበቅባችሁ ቀጥታ እጃችሁን በማጨብጨብ ስልኩ የእናንተን ጭብጨባ ሲሰማ ይጮሃል ማለት ነው። Ring ያሰማል። ስለዚህ ያኔ ስልኩ የት እንዳለ አውቃችሁ ሄዳችሁ ታነሳላችሁ ማለት ነው። አንድ ጥቅሙ ያዙ ማለት ነው። ሁለተኛ ጥቅሙ ምንድን ነው? የማይታወቅ ሰው ወይ ቻርጅ ላይ አድርጋችሁት የሆነ ቦታ አስቀምጣችሁ ስልካችሁን ሌላ ሰው መጥቶ የእናንተን ስልክ መነካካት ሲጀምር ፎቶ screenshot አድርጎ ያስቀምጣል ማለት ነው። ይህ ማለት ቁልፋችሁን ወይም pattern ኣችሁን የሚያውቀው ሊሆን ይችላል፣ የማያውቀው ሊሆን ይችላል። ብቻ ሌላ ሰው መጥቶ ስልካችሁን ሲነካካ activate ካደረጋችሁ በኋላ ፎቶ አንስቶ ማን የእናንተን ስልክ እንደነካ በመረጃ ያስቀምጥላችኋል ማለት ነው። ሁለት በሉ። ሌላኛው ሶስተኛው ጥቅሙ ባለፈው እንዳሳየኋችሁ ሌባ የተለያየ ቦታዎች ላይ፣ ታክሲ ሰልፎች ላይ፣ በቃ ሰው የሚበዛባቸው ቦታዎች ላይ ምናምን ስትሰለፉ እንደዚህ ስልካችሁ እንዳይሰረቅ anti alarm አለው ማለት ነው። ማለት በቃ ባለፈው Don't Touch My Phone የሚል app አሳይቻችሁ ነበር፣ እንደዛ ማለት ነው። ስለዚህ ይህን app active አድርጋችሁ ኪሳችሁ ውስጥ ታስገባላችሁ። ያን ሰውዬ ወይም ሌባ ሊሆን ይችላል፣ ማንኛውም ሰው መጥቶ ከእናንተ ኪስ ገብቶ ስልካችሁን በሚነካበት ሰዓት ከፍተኛ alarm ጩኸት ስለሚያሰማ ሌባውን መያዝ ትችላላችሁ። ከዛው ስልካችሁንም ማዳን ትችላላችሁ ማለት ነው። ስለዚህ ሶስቱን ጥቅም የምታገኙት በአንድ application ነው። አጠር አድርጌ በ screen እንዴት አድርጋችሁ እንደምትጠቀሙ አሳያችኋለሁ። Application ኑ በክፍያ ነው የሚሰራው፣ ነገር ግን limited version ስላለው በ limited ኡ መጠቀም ትችላላችሁ ማለት ነው። ቪዲዮን like አድርጋችሁ ጀምሩ። ወደ አጠቃቀሙ። እሺ ጓደኞቼ፣ ተመልሰናል ማለት ነው። አሁን application ኑን የት እንደምታገኙትና እንዴት አድርጋችሁ መጠቀም እንደምትችሉ ላሳያችሁ። በመጀመሪያ application ኑን ለማግኘት Play Store ላይ ትገባላችሁ። በጣም ቀላል ነው። Play Store ላይ search button ኑ ላይ ትገቡና Anti Lost ብላችሁ እኔ በምጽፈው መንገድ መጻፍ ነው ማለት ነው። ይኸው ከላይ እንደምትመለከቱት Anti Lost ብላችሁ search ታደርጋላችሁ ማለት ነው። ይሄ ይመጣላችኋል። ከዛ በመቀጠል የሚመጣላችሁ ራሱ application ኑ ነው ማለት ነው። ይሄኛው ማለት ነው፣ የምልክት የእጅ ምልክት ያለበት ማለት ነው። እዚህ ጋር እንደምታዩት Anti Lost WTMP ብሎ ያመጣላችኋል ማለት ነው። WTMP ማለት who touch my phone እንደማለት ነው። Who touch my phone እንደማለት ነው ማለት ነው። በአጭሩ ነው WTMP ያሉት ማለት ነው። ስለዚህ ይሄኛውን application install እናደርገዋለን ማለት ነው።
እሺ፣ እንግዲህ እንደዚህ download ሆኖ ከጨረሰ በኋላ open ነው የምንለው ማለት ነው። Open ስንለው እንዳልኳችሁ መጀመሪያ ላይ ነግሬያችኋለሁ፣ application ኑ ክፍያ ይጠይቃል። ነገር ግን limited version ስላለው እናንተ ነፃውን ለመጠቀም ይችን የማሳያችሁን limited version የምትለዋን ትነካላችሁ ማለት ነው። ከዛ በነፃ ትጠቀማላችሁ ማለት ነው። ስለዚህ መጀመሪያ ላይ እንዳሳያችሁ Clap Finder የሚል ነው። Clap Finder ማለት በማጨብጨብ ስልካችሁን መፈለግ መጀመሪያ ላይ እንዳሳያችሁ የመጀመሪያ ጥቅሙ ይሄ ነው ማለት ነው። ይሄ clap የሚለው ማለት ነው። የሁለተኛው እንዳልኳችሁ ከዚህ ጋር WTMP ማለት ነው። ይህን ስነኩት WTMP ማለት who touched my phone ማለት ነው። የኔን ስልክ ማን ነው የሚነካው እንደማለት ነው። ስለዚህ ሶስተኛው ደግሞ ቅድም ያልኳችሁ እዚህ ጋር ነው anti-theft የሚለው፣ ይህም ምንድነው ተመሳሳይ ነው ማለት ነው። ስለዚህ ስልካችሁን የሆነ ቻርጅ ላይ አድርጋችሁ ምናምን የሆነ ሰው አንስቶ pattern ኑን ለመክፈት ምናምን ቢሞክር ፎቶ አንስቶ የሚያስቀምጥላችሁ ነው ማለት ነው። ስለዚህ ሁሉንም ሪፖርቶችን ይሄ ሪፖርት የሚል አለ ከታች ይሄ ሪፖርት የሚለው የእናንተ ሪፖርት የሚያሳይ ነው ማለት ነው። ከዚህ ጋር ግን password መሙላት አለባችሁ ማለት ነው። ለምሳሌ እኔ 1 2 3 4፣ ከታችም ተመሳሳይ 1 2 3 4። ከዛ save ትሉታላችሁ ማለት ነው። Password report page ይላል። አሁንም ይሄን እንዳረሱት ታደርጋላችሁ ማለት ነው። So ስለዚህ አሁን ማስጀመር ትችላላችሁ የፈለጋችሁትን ማለት ነው። ለምሳሌ ይሄኛው clap የሚለው ማጨብጨብ ነው ማለት ነው። ይህን always on መሆን አለበት ማለት ነው። ይህ እንዴት on ታደርጉታላችሁ? ከዛ ፈቃድ ሲጠይቃችሁ okay፣ አሁን ስልኩን record እያረኩበት ስለሆነ አንዳንድ system ኦች አይሰሩም ማለት ነው። ስለዚህ እንደዚህ ነው። ስለዚህ ስልካችሁን always active አድርጋችሁ የፈለጋችሁበት ቦታ ማስቀመጥ ትችላላችሁ። ከዛ በኋላ ካጣችሁት እንደዚህ በማጨብጨብ ማግኘት ትችላላችሁ ማለት ነው። ያው እናንተ ሞክሩ፣ ማሳየት አይጠበቅብኝም። ይሄኛው ደግሞ touch my phone ከአሁን በፊት አሳይቻችኋለሁ ማለት ነው። ተመሳሳይ ነው ስራው። ምንድነው? ታክሲ ሰልፍ ላይ፣ የተለያየ ታክሲዎች ላይ፣ መንገድ ላይ ምናምን ሰው የሚበዛበት ላይ ስትሆኑ ስልካችሁን በማትጠቀሙበት ሰዓት ይህን activate የሚለውን ይችን አረንጓዴውን አብርታችሁ ኪሳችሁ ውስጥ ወይም ቦርሳችሁ ውስጥ ታስገባላችሁ ማለት ነው። ከዛ በኋላ የሆነ ሰው መጥቶ ከኪሳችሁ ገብቶ የሆነ ለማንሳት ሲሞክር ስልኩ በጣም vibrate አድርጎ ስለሚጮህ ሌባውን መያዝ ትችላላችሁ። ይህ ባለፈው የሰራሁላችሁ ቪዲዮ ተመሳሳይ ነው ማለት ነው። ይችኛዋ ደግሞ አንድ ወንድሜ በ comment ጠይቆ ነበር። ስልኬን ሰው ሲነካው ቁልፉን ለመክፈት ሲሞክር ምናምን ፎቶ አንስቶ እንዲያስቀምጥልኝ ያለ ነበረ። ይህንም activate በማድረግ ለምሳሌ እኔ ላሳያችሁ። አሁን pattern ኑን ለመክፈት እሞክራለሁ። ይህን activate እናደርገዋለን ማለት ነው። ከዛ እንወጣለን። ስልካችን ቻርጅ ማድረግ እንችላለን ማለት ነው። ስለዚህ አሁን እሺ፣ አሁን ስልኩን ለመክፈት ሞክሬ ነበር pattern ኡን። ስለዚህ ሞክሬ ያለሁ ሪፖርት የሚለው ላይ ትገቡና ቅድም ሪፖርቱን ለማየት ቅድም ያስገባነውን password ካልፈለጋችሁ አለማስገባት ትችላላችሁ። Unlock ስለው ስለዚህ ሪፖርቱ ቦታ ላይ ስትመጡ እኔን አሁን አንስቶኛል ፎቶ እንደምትመለከቱት። ፎቶውን ለማየት ያው ማስታወቂያ እዩ ይላችኋል፣ ገንዘብ ስለሚያስከፍል app ኡ ማለት ነው። ስለዚህ watch ad የሚለውን ነክታችሁ ፎቶውን ማየት ትችላላችሁ ማለት ነው። ማን የእናንተን ስልክ ሲነካው እንደነበር። ሌሎችን ግን በነፃ መጠቀም ትችላላችሁ። ይህን ይመስላል እንግዲህ app ኡን ሞክሩና እስኪ የተመቻችሁን ነገር ትጽፉልኛላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው።